ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ይሄ ቪዲዮ ለሁሉም ስለሚጠቅም በመጀመሪያ በአላህ ይዣችኋለሁ። ለሁሉም በተለይ በተለይ ለምስኪን ለመዳም ቅመሞች እንዲደርስልኝ ስለምፈልግ ስትገቡ like፣ share፣ copy link እያረጋችሁ ግቡ ማለት ነው። በጣም ከፍቶኛል ወላሂ ነው ምላችሁ። ይሄው ትላንትና live ገብቼ ላስረዳችሁ ሞክሬ የነበረ ኔትወርኩ አስወጣኝ ማለት ነው። ብዙዎቻችሁ ቁጥር ያላችሁ ምን ነበር የተፈጠረው ብላችሁ በውስጥም ደውላችሁ ጠይቃችሁኛል። ያንን ልነግራችሁ ነው አሁን የመጣሁት ውዶችዬ። እኔ YouTube ከጀመርኩኝ 2 ዓመት ጨርሼ ሶስተኛ ዓመቴን ይዣለሁ። በ3 ዓመት ውስጥ በጣም ብዙ ነገሮችን ሰርቻለሁ። በ YouTube ከ200 ከ300 በላይ ቪዲዮችን ሰርቼ ለተመልካቾች አጋርቻለሁ። ደከመኝ ሰለቸኝ ሳልል ከመዳም ስራ ጋር data እየሞላሁ በ150 ሪያል በ200 ብር data እየሞላሁ ደከመኝ ሰለቸኝ ሳልል፣ ታውቁታላችሁ የ YouTube ድካም። ያንን ሁሉ 200 ምናምን ሪያል ሰዓት ሞልቼ ከፍዬ፣ ቻናሉን monetize ሳደርግ 200 ምናምን ብር ከፍዬ monetize አድርጌ፣ ከዛ በኋላ ሲበላሽብኝ 200 ምናምን ብር ከፍዬ አሰርቼ፣ ይሄ ሁሉ ወጪ አውጥቼ super chat ሞልቼ monetize ለማድረግ ዶላር 71 ዶላር በመጀመሪያ YouTube የ YouTube ህግ ነው ይወስዳል ሲባል የ100 ምናምን ብር የ100 ሪያል ካርድ ሞልቼ፣ ያንን ሁሉ ድካም እንቅልፍ አጥቼ ደክሜ ብዙ ነገር ተብዬ፣ እህቶቼ social media በመስራቴ ለምን social media ላይ ወጣሽ ብለው ከእህቶቼ ከአንደኛው እህቴ ጋር እስካሁን አንነጋገርም ተጣልቼ ብዙ ነገር ተብዬበት ካለ ስሜ ስም ተሰጥቶኝ የለፋሁበትን YouTube ከንቱ ሆኗል። ወላሂ ነው ምላችሁ። እንዴት ከንቱ ሆነ ካላችሁኝ ቪዲዮ እስከ መጨረሻ አዳምጡልኝ ማለት ነው። ወላሂ በጣም ከፍቶኛል ማለት ነው። አንድ ሰው ምንም ነገር ቢሆን እኔ በእርግጥ በ YouTube አልተዳደርም፣ ግን ስራ ብላችሁ አንድን ነገር ከጀመራችሁት እስከ ለፋችሁበት ድረስ እስከ ደከማችሁበት ድረስ ማግኘት አለባችሁ። ወላላ ሳህ ወላላ እና ኬት ጀምሬ ኬት እንደምጨርስላችሁ አላቅም። ወላሂ እኔ ጊዜ አይበቃኝም። ቪዲዮን እንዳይረዝምባችሁ አጠር ለማድረግ እሞክራለሁ። ግን ወላሂ እኔ እንጃ እንዴት ኬት ብዬ ኬት እንደምጀምርላችሁ አላቅም። YouTube ይከፍላል ወይ? ድብና አድርጎ ይከፍላል። YouTube hack ይደረጋል ወይ? አዎ hack ይደረጋል። እንዴት መሰላችሁ? እኔ ጋር የተሰራሁት ፊልም ብዙዎቻችን እኛ የመዳም ቅመሞች ዶላሬን አንስቶብኛል፣ አልከፈለኝም፣ ምንድን ነው? እኛ አረብ ሀገር ስላለን ነው፣ እይታ ስለሌለን ነው። ኢትዮጵያ ስንገባ በደንብ እንሰራለን፣ በደንብ እናገኝበታለን ምናምን ብለን ዝም ብለን ነው የምንሰራው። ይሄ ግን ውሃ ቅዳ ውሃ መልስ ነው የሚሆነው። ከእኔ ተማሩ። YouTube channel ይከፍላል ወይ? አዎ ይከፍላል። የአቅማችሁን ያህል ይከፍላል። So ከእኔ ቻናል ላይ የተፈጠረው ምንድን ነው? ያው እንግሊዘኛ አላነብም ታውቃላችሁ፣ አማርኛ ነው የማነበው። ብዙ የ YouTube ም ወይም ደግሞ የ social media ልምዱ ብዙ የለኝም። እና እዚህ ጋር ምን ተፈጠረ መሰላችሁ? ብዙ ጊዜ رسالة ይመጣል። ሰው ወደ ቻናላችሁ ሲገባ رسالة ይመጣል አንዳንድ ጊዜ እና ሳናቅ ወይ በስራ ሁነን ወይ በሆነ ሀሳብ ሁነን okay እንለዋለን። በዛን ሰዓት ሰው ይገባል ወደ ቻናላችን ማለት ነው። በቀላሉ ደግሞ hack ይደረጋል ማለት ነው። እዚህ ጋር የተፈጠረው ምንድን ነው? YouTube እንደጀመርኩ ባለፈ ምዬ ነግሬያችኋለሁ። YouTube እንደጀመርኩኝ ብዙ ውጭ ሀገር ያሉ እንደዚህ live ስገባ ምን ስል በራሴም ሞልቼ 100 ብር ካርድ super chat ሰጥተውኝ ነበረ እና ያንን super chat ተጠረቃቅሞ 3900 ብር ያው ወደ ኢትዮጵያ ሲተላለፍ ታውቃላችሁ፣ በባንክ tax ምናምን ምናምን የሚቆራረጥ ነገር አለ። 3900 ብር የኢትዮጵያ ተቀብያለሁ። ያ ማለት ግን የካርድ እንኳን አልቻለም። ቻናሌን ያስተካከልኩበትን ወጪ እንኳን አልቻለም። በቃ ያኔ ጓደኞቼን ስጠይቅ አንዲት ልጅ እንድጠራጠር ያደረገኝ ነገር ምንድን ነው? አንዳንዴ ወቁ፣ ጠይቁ፣ ተማሩ። ወላሂ ነው የምላችሁ ትማሩበታላችሁ ብዬ ነው ይሄንን ነገር ማመጣላችሁ ማለት ነው። እና ሌቦቹ እነዚህ ናቸው። የውላችሁ እዚህ ጋር የኔን ገንዘብ የበሉ እዚህ ጋር thumbnail ያረኩላችሁ ናችሁ። ለከድጃ YouTube ን በውስጥ ልኬላታለሁ። ወደ ስምንት ሰው ቻናሌ ውስጥ ነበረ። So እዚህ ጋር አንድ ቻናሌን ያስተካከለልኝ ልጅ ነበር። እሱ ግን ታማኝ ነው። እንደውም ኢሜል አንተ ጋር ይቀመጥ በአማና ስለው እኔ የሰው ኢሜል አልቀበልም አልይዝም ብሎኝ ልክ ሰርቶ ሲጨርስልኝ እኔ ፓስፖርቴን ቀይሬዋለሁ። ሊገባ አይችልም፣ እንደዚህ ሊያደርግም አይችልም። ልጁ አምነዋለሁ። አንድ ሁለተኛ ደግሞ በፊት የኔን በሱ ቁጥር የከፈትኩበት ልጅ ኢትዮጵያ ነው። እዚህ አብረን ነበር ና ተይዞ ሀገር ገብቷል። የእሱ ስምም አለ እዚህ ጋር። ይህንን ገንዘብ ማን እንደበላው አላቅም። የእሱ ስም እዚህ ጋር ተገኝቷል ማለት ነው። እና እዚህ ጋር የተፈጠረው ነገር ምንድን ነው? አንዲት ልጅ ምንም እይታ የላትም። አይሻ ትባላለች፣ የኦሮሞ ልጅ ናት። 10,000 ብር ከፈለኝ አለችኝ። ምን አልኳት? 10,000 ብር ከፈለኝ አለችኝ። አንዲ ታዲያ አንቺ እይታ የለሽም? እኔ የእስር ቤት ከገባው ብዙ እህቶች አዝነው አይተውልኛል፣ subscribe አድርገውኛል፣ view ዬ ጥሩ ነው፣ እኔ እኮ አንድ ጊዜ ነው የከፈለኝ ስላት፣ እናንተ YouTuber ኦች እኮ አትናገሩም ውሸታም ናችሁ። እኔ እንኳን በዚህ እይታ 10,000 ከፈለኝ፣ እንዴት ነው ያልከፈለኝ ስትለኝ ተጠራጠርኩኝና ያው እነዚህ ናይጄሪያ፣ ኬንያ ከኔ ጋ ያሉት ያውቃሉና አሳየኋቸው፣ ከኔ ጋር እዚህ ጋር ያሉት ማለት ነው። ሳሳያቸው እስቲ ግቡና ይሄን እንደዚህ አርጉልኝ እንደዚህ አርጉልኝ ብዬ ስላቸው እሺ ብሎ ስልኬን በእንግሊዘኛ ቀይረው ሲገቡ ይሄን ታውቂያለሽ ወይ፣ ይሄን ታውቂያለሽ ወይ፣ ይሄን ታውቂያለሽ ወይ፣ ከስምንት ሰው በላይ ውስጥ ቁጭ ብሏል። ተመልከቱ። iPhone አለ ይላል፣ ላፕቶፕ አለ ይላል፣ የስልክ አይነት ተደርድሯል። የሰው አይነት እነዚህ የተወሰኑት ናቸው ያመጣኋቸው። እዚህ ጋር ቦታ ስላልበቃኝ ከነ ኢሜላቸው ከነ profile ኣቸው ይኸው ማየት ትችላላችሁ፣ ገብተው ቻናሌ ውስጥ ማለት ነው። እና ገንዘቡን ይሄ እኔን ያቀኝ ነበር ያልኳችሁ አህመድ የሚባለው ሀገር የገባው ይሁን ያወጣው፣ ይሄ መጀመሪያ ቻናሌን ያስተካክልልኝ ይሁን ያወጣው፣ ይሄ እነዚህ አሁን በ fake የገቡት ናቸው ያወጡት። ገንዘቤን ማን እንደበላኝ አላቅም። $843 ነው የሰራሁት በ2 አመት ውስጥ አስባችሁታል። ስምንት ሰማንያ አይደለም $843። ይሄ ማለት በኢትዮጵያ ሲዘረዘር ወደ በዚህ ምንዛሬ ወደ 250,000 በኢትዮጵያ ማለት ነው የተበላሁት ማለት ነው። ስለዚህ እባካችሁ እህቶቼ ጥንቃቄ አድርጉ። ዝም ብላችሁ መልፋት ብቻ አይደለም፣ መስራት ብቻ አይደለም። YouTube ይከፍላል ወይ? አዎ ድብና አድርጎ ይከፍላል። እኔ አሁን እይታም ስለሌለኝ ለሚዲያም አዲስ ስለሆንኩኝ ይሄን ያህል ሰርቼ ነበረ። ገባችሁ? እኔ እናንተ እንድትማሩበት ነው እንጂ ማሳየት ፈልጌ አልነበረም፣ ግን እንድትማሩበት ነው። ከዛ Google Chrome ውስጥ ገባን። ገብተን ስናየው ከድጃ ምስክር አለች። ገብተን ስናየው 00 ያሳያል። ማን ማን እንዳወጣው እዛ ጋር ስናይ ስማቸው የለም፣ ግን ከቻናሌ ላይ አራት ጊዜ ገንዘብ እንደወረደ ያሳያል። አራት ጊዜ ከዚህ ወር ጋር አምስት ጊዜ፣ አንድ ጊዜ የ3 ወር አውጥተዋል፣ አንድ ጊዜ 2 ወር አውጥተዋል፣ አንድ ጊዜ የ4 ወር አውጥተዋል። ከነቀኑ ከነ ዓመተ ምሕረቱ ከነ ሰዓቱ መቼ ገንዘቡ እንደወጣ እዚህ ጋር ጽፎ ቁጭ አድርጎታል ማለት ነው። ገባችሁ አይደለ? እኔ የእህቴ account ነው እዚህ ጋር ያለው። እህቴ ደግሞ እተማመንባታለሁ። እንደዚህ የምታደርግ ልጅ አይደለችም። ነጋዴ ናት። ገንዘብ ሁልጊዜ ታገላብጣለች በ account። ገንዘብ ሲመጣላት ደግሞ ርሳ ላይ ይመጣል በስልኳ። ሂጂና እይ፣ ሂጂና እይ፣ ሂጂና እይ ብዬ ሳመላልሳት አንቺ ከባንክ ቤት ተጣልቼ መጣሁ፣ ምን ሆነሽ ነው? እኔ እኮ ርሳ ላይ ይመጣልኛል ገንዘብ ከገባ፣ ምንም የገባ ገንዘብ የለም አለች ማለት ነው። እህቴ ደግሞ እንደዚህ አታደርግም። የእሱ account ም አይደለም እዚህ ጋ ያለው። እንደዚህ ተደርጌ fake ተሰርቻለሁ። እንግዲህ አሁን መጠባበቂያ ሁለት ሶስት recover email ተጠቅመን በቃ ገው የሚባል ማንም የማይጠረጥረው አይነት ፓስፖርት አድርገን check እያደረግኩኝ ነው በየጊዜው። እና ዝም ብላችሁ መስራት ብቻ አይደለም። ብዙ ዶላር ቆጥሮልኝ ነበረ፣ ግን የለም፣ የት ሄደ፣ ምን ሆኖ ነው የምትሉ ሰዎች ችግር አለው ቻናላችሁ ማለት ነው። እናንተ ትሰራላችሁ፣ የእናንተን ገንዘብ ሌላ ሰው እያወጣው ነው ማለት ነው። ይህንን ገንዘብ የበላችሁ data እየሞላው አረብ ቤት ተቃጥዬ መከራዬን አይቼ ከኪሴ ካርድ እየሞላው ስንት ነገር ተብዬ ተሰድቤ የሰራሁትን ገንዘብ የበላችሁ ይኸው ሌቦቹ እነዚህ ናቸው። ማየት ትችላላችሁ። ሌቦቹ እነዚህ ናቸው። ስለዚህ ተጠንቀቁ። ይኸው የዶላሩን የሰራሁትን ማለት ነው። ወላሂ ወላሂ በረብል ሙሳፍ እንደዚህ ተደርጌ ጉድ ሁኛለሁ። እንግዲህ እኔ አሁን ቶሎ ባልደርስበት ኖሮ ጭራሽ ልገባ ሁሉ እየከለከለኝ ነበረ። የድሮ ኢሜልሽን አምጪና ግቢ፣ በስማ አድርጊ፣ አዲስ ያረግሽውን ፓስፖርት አስገቢና ግቢ፣ አለበለዚያ አትገቢም ከልክሎኝ ነበረ። ትንሽ ብቆይ በዚሁ ችላ ብለው ኖሮ ከጥቅም ውጭ አድርገውኝ ሊያስወጡኝ ነበር ማለት ነው። ስለዚህ ተጠንቀቁ፣ ተጠንቀቁ። ወላሂ እንደዚህ አድርገው ጉድ ሰሩኝ፣ እንደዚህ አድርገው ጉድ ሰሩኝ። ብዙ ጊዜ የብዙ ሰው ጥያቄ ነው። እኛ ዶላሬን እኮ አነሳብኝ፣ ሰዓቴን አነሳብኝ፣ ምን ሆኖብኝ ነው? እኛ እኮ ማይከፍለን እይታ ስለሌለን ነው። ኢትዮጵያ ስንገባ ይከፍለናል ምናምን ምናምን የምትሉ ሰዎች YouTube ይከፍላል። በደንብ ነው የሚከፍለው። ከታየ 10 ሳንቲምም 5 ሳንቲምም 1 ብርም አንድ ቪዲዮ ላይ ራሱ ብዙ view ካለው 4 ብር የሚቆጥር ቪዲዮ አለ፣ 3 ብር የሚቆጥር ቪዲዮ አለ፣ 2 ብር የሚቆጥር ቪዲዮ አለ፣ ብር ከ90 ሳንቲም የሚቆጥር አለ። ያ ተጠረቃቅሞ በወር $71 ሲሞላ ይከፍላችኋል ማለት ነው። ገባችሁ አይደለ? ስለዚህ YouTube አይከፍልም፣ እይታ ስለሌለኝ ነው ያልከፈለኝ፣ ዶላር የተነሳብኝ እያላችሁ ተስፋ ለቆረጣችሁ እህቶች ተጠንቀቁ፣ ከኔ ተማሩ። ወላሂ እኔ ያልታደልኩ ይህ በቃ በ YouTube ኡ አልታደልኩ፣ በኑሮ አልታደልኩ፣ በ life አልታደልኩ፣ በትዳር አልታደልኩ። በቃ እንደው ዝም ብለሽ ባክነሽ ቅሪ ብሎኝ ነው እኔ ማለት ነው። በቃ የሆነ ነገር ጀምራለሁ፣ fail ይሆንብኛል። በዩቱቡ መንደር ጎበዝ ነኝ፣ አልጠቀምም፣ የሚጠቀመው ሌላ ሰው ነው። ስራ ሰራለሁ፣ ጎበዝ ነኝ፣ የሚጠቀመው ሌላ ሰው ነው። በቃ ከንቱ ሰው ታውቃላችሁ፣ ከንቱ ነኝ እኔ ማለት ነው። ግን እናንተ ተማሩበት፣ ከኔ ላይ ተማሩ። እኔን ያየ ይቀጣ፣ እኔን ያየ ይማር ማለት ነው። ከንቱ ልፋት ብቻ እንቅልፌን አጥቼ ወላሂ በረበል ካባ እኔ አንድ ጊዜ የማረሰው እንደው እዚህ ቻናሌ ላይ የገባችሁ ሰዎች አሁን አውጥቻችኋለሁ። ምን ይዋጣችሁ? እድሜ ለተማሩ ሰዎች ምን ይዋጣችሁ? ይህን ቪዲዮ እንደምታዩ እርግጠኛ ነኝ። እስከ ዛሬ የለፋሁበትን ገንዘብ የበላችሁ እሳት ይሁንባችሁ። የውመል ቂያማ ተሳሰባችኋለሁ። ምን አለ ትልልቅ ቻናል ላይ እንኳን ሄዳችሁ ብትበሉ፣ እውነት ትልልቅ ሚዲያ ያላቸው ላይ ሄዳችሁ እንኳን ብትበሉ፣ እኔ አንድ ተራ ሚስኪን እንደዚህ ትበሉኛላችሁ? አፈር ደቼ ብሉ፣ አፈር ደቼ ብሉ። ወላሂ እኔ አፉ አላልኳችሁም እስከ የውመል ቂያማ አላህ ይፍረድባችሁ፣ አላህ ይፍረድባችሁ። ስለዚህ እህቶችዬ ተጠንቀቁ፣ ተጠንቀቁ። በቃ ዝም ብላችሁ መልፋት ሳይሆን ቻናላችሁ ላይ የሆነ ነገር ሲመጣት ለታማኝ ሰው ለሚያውቅ ሰው ማሳየት፣ ካልፈለጋችሁ ደግሞ ለማንም ቻናላችሁን አትስጡ። ዛሬ ጊዜ ብዙ አይነት አፕሊኬሽኖች አሉ። በአንድ ስልክ እያያችሁ በአንድ ስልክ ለማስተማር ሞክሩ፣ ለማወቅ፣ ለመማር፣ ራሳችሁ ለማስተካከል፣ ራሳችሁ ለመመራመር፣ ራሳችሁ እንትን ለማለት ሞክሩ። እንዲህ ብላችሁ ለማንም እንዳትሰጡ። እንደው ድንገት እንኳን ከሰጣችሁ ለሰው ወዲያውኑ ኢሜሉን ቀይሩ። ደግሞ ብዙ ታማኝ ልጆች አሉ፣ ታዋቂ ሰዎች አሉ፣ social media ላይ የሚሰሩ እና ቡጊዳ በጣም በጣም ብዙ ልጆች፣ ለነሱ ለነሱ ስጡ። ዝም ብላችሁ ለማንም እንዳትሰጡ። የእናት ልጅ ማይታመንበት ዘመን ላይ ደርሰናል እና እንደዚህ አድርገው ጉድ አድርገውኛል። ከድጃ ዩቱብን ትላንትናም ስትመሰክር ነበር፣ አይታችኋል። Live ገብቼ ከድጃ ዩቱብ ናት ከዚህ ጉድ ራሱ ያወጣችኝ። 00 በቴሌግራም ደውላ እዚህ ግቢ እዚህ ግቢ ስናየው ጉድ ነው ያለችው። በቃ አራት ጊዜ አምስት ጊዜ ገንዘብ ወርዷል። እኔ ግን አንድ ብር አላገኘሁም። አንድ ጊዜ አገኘሁ፣ ከዛ አግኝቼ አላቅም። ይሄ ጉድ ምንድን ነው? ማን አወጣው? እንዴት? እስቲ በዚህ ዙሪያ ላይ እውቀቱ ያላችሁ፣ በአላህ እውቀቱ ያላችሁ፣ ይሄ ነገር እንዴት ያክል ሊደረግ እንደቻለ፣ ማን እንዳወጣው፣ ይህንን ነገር እውቀቱ ያላችሁ ልጆች እንድታስረዱኝ እፈልጋለሁ፣ እንድትነግሩኝ እፈልጋለሁ። እውቀቱ ያላችሁ ልጆች እንድትነግሩኝ እፈልጋለሁ፣ እንድታሳውቁኝ እፈልጋለሁ። በ comment እንዴት እንደዚህ ሊሆን እንደቻለ አንዱ ከአንዱ ስለሚማር አሳውቁን፣ ማወቅ እፈልጋለሁ። እንዴት ማን ነው እንደዚህ ያደረገው? ማወቅ ስለምፈልግ አሳውቁኝ። በቃ እንድታሳውቁኝ እፈልጋለሁ። እንዴት እንደዚህ ሊሆን ቻለ? ማን ነው hack ያደረገብኝ? ገንዘቡስ እንዴት ሊወጣ ቻለ? እስቲ ይሄንን ነገር ንገሩኝ። የኔ account delete አድርገው የራሳቸውን account አስገብተው ነው ወይስ በ application system? ዛሬ ጊዜ እኮ ቴክኖሎጂ በጣም ረቋል። የኔ account እንዳለ ሆኖ ውስጥ ያለውን ዶላር ወደ ራሳቸው የሚያሸጋግሩበት አይነት application አለ መሰለኝ። አሁን ለምሳሌ ገንዘብ አሁን ካርድ ስልኬ ላይ ካርድ ካለው ወደ ጓደኛዬ ወይ ወደ ዘመድ ወይ የሆነ ቦታ ወይ ወደ ዘመድ ወይ የሆነ ቦታ ካርድ ለምሳሌ share እንደራረጋለን፣ ለሰው እንልካለን አደለ? ይቅርታ ውዶችዬ፣ እና share እንደራረጋለን አደለ? ልክ እንደዛ ዶላሩን በ system ባንክ ሂደው ሳይሆን ያወጡት ይመስለኛል። ዶላሩን በ application ወደ ራሳቸው ገብተው ወደ ቻናሌ ገብተው ከገቡ በኋላ ውስጥ ያለውን ዶላር ወደ ራሳቸው አሸጋግረው ከዛ አወጡት ማለት ነው። በቃ ያ ነው ይመስለኛል፣ ያ ነው። ምክንያቱም አካውንታቸውን አላገኘንም። ስማቸው፣ ኢሜይላቸው ይሄ ነው እዚህ ጋር የምታዩት ማለት ነው። እዚህ ጋር ሶስት ሰው አለ። ሌላ ደግሞ ያልፖሰትኳቸው ሌላ አራት ሰዎች አሉ። እነሱን ደግሞ ነገ ይዤላችሁ እመጣለሁ። እዚህ ጋር ቦታው ስላልበቃኝ ነው መፖሰቻ ቦታው ማለት ነው። ማየት ማመን ነው። አይታችሁ ተማሩ። እንደዚህ አይነት አስተማሪ ቪዲዮ በእኔ ደርሶብኛል። ብልጥ ሰው ከሰው አይቶ ይማራል። ጅል ሰው ደግሞ በራሱ ካልደረሰ አይማርም። ተማሩ ብለን ቪዲዮ ስንሰራላችሁ ደግሞ እንደዚህ አይነት ጠቃሚ የሆኑ ቪዲዮዎች አይታይም። ብዙ ጊዜ ዝም ብሎ ቅብጥርጥር፣ ወደድኩ፣ አፈቀርኩ፣ prank፣ ጂኒ ጃንካ የውሸት ነገር ነው የምትከተሉት። ስለዚህ ብዙ የማታውቁ እንደኔ ከርታቶች፣ የመዳም ቅመሞች፣ ሚስኪን ዋዬ ሰው አማኞች እናንተ ለካ ይሄ ነገር አለ ብላችሁ እንድትጠነቀቁ ስለምፈልግ ነው። ቻናሌ ላይ ስምንት ሰው ነው የገባው። እንዴት ገባ? ብሩን እንዴት አወጡት? ይሄ ደግሞ እውቀቱ ከኔ የተሻለ እውቀት ያላችሁ፣ ከኔ የተሻለ ልምድ ያላችሁ እባካችሁ ለሁላችንም መማሪያ ስለሚሆን በ comment አስፍሩልን። ይህን ቪዲዮ የምታዩ ሰዎች ለሌሎችም እንዲማሩ like በማድረግ ሰው ጋር እንዲደርስ ተባበሩኝ። በአላህ ስም ይዣችኋለሁ። ወላሂ በጣም ነው የከፋኝ ማለት ነው። እና ይህንን ነው አደራ ምላችሁ ዛሬ ማለት ነው ውዶቼ ማሮቼ፣ አግዙኝ፣ በተቻላችሁ መጠን አግዙኝ። እህቶቼ እንዲማሩበት አድርጉ። እኔ ተበልቻለሁ፣ እናንተ አትበሉ። እንደዚህ አይነት አስተማሪ ቪዲዮ ሰው ሲነግራችሁ በእናንተ ባይደርስም ከሰው ከደረሰው ላይ መማር አለባችሁ። ገባችሁ አይደል? እኔ እንድትማሩበት ነው። ትላንት ላይ ገብቼ ነበረ፣ ኔትወርክን ያስወጣኝ ማለት ነው። ያለው ነገር ይህን ይመስላል። የቀሩትን ነገ ይዤ እመጣለሁ። ሰላም።